በዚያም ቀን ኢየሱስ ከቤት ወጥቶ በባሕር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው።
መንግሥተ ሰማይ በእርሻው መልካም ዘርን የዘራ ሰው ትመስላለች። ሰዎቹም ሲተኙ ግን ጠላት መጣና እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱም ደግሞ ያኔ ታየ። የባለቤቱም ባሪያዎች ቀርበው ጌታ ሆይ፣ መልካም ዘር በእርሻ ዘርተህ አልነበረምን? እንክርዳዱስ ከወዴት አገኘ? አሉት። እርሱም ጠላት ይህንን አደረገ አላቸው። ባሮቹም እንግዲህ ሄደን ብንነቅለው ትወዳለህ? አሉት። እርሱ ግን ተዋቸው፣ እንክርዳዱን ስትነቅሉ ስንዴውን ከእርሱ ጋር እንዳትነቅሉ አይሆንም፣ እስከ መከር ጊዜ አብረው ይደጉ። በመከርም ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለመቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራ ክተቱ እላለሁ። መንግሥተ ሰማይ ሰው ወስዶ በእርሻ የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች። ባደገች ጊዜ ግን ከአትክልት ትበልጣለች። የሰማይ ወፎች መጥተው በቅርንጫፎቿ እስኪያርፉ ድረስ ዛፍ ትሆናለች። መንግሥተ ሰማይ ሁሉ እስኪቦካ ድረስ ሴት ወስዳ በ3 መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች።